ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። አገልጋዮች የተሰጣቸውን ስልጣነ ክህነት በማክበር ቤተ ክርስቲያንንና ምዕመናን ሊጠብቁ ይገባል ሲሉ ብፁዕ አቡነ ቀለሚንጦስ አሳሰቡ። ብፁዕነታቸው ይህንን ያሳሰቡት በምንጃርና በሸንኮራ ወረዳዎች ባካሄዱት ሐዋርያዊ ጉዞ ላይ ነው። በነበራቸው ጉዞ ላይም ለ130 የአብነት ደቀ መዛሙርት የዲቁና፣ ለ30 ዲያቆናት የቅስና፣ በአጠቃላይ ለ160 አገልጋዮች ስልጣነ ክህነት መስጠታቸው ተገልጿል። ስልጣነ ክህነት የተቀበሉ አገልጋዮች የተሰጣቸውን ክህነት አክብረው ምዕመናንንና ቅድስት ቤተ ክርስቲያንን መጠበቅ እንዲሁም ማስጠበቅ ይኖርባቸዋል ሲሉ ብፁዕነታቸው አሳስበዋል። ብፁዕ አቡነ ኤልያስ በቀጣይ ስለሚሰሯቸው ስራዎች ውይይት አደረጉ። የጋሞና አካባቢው ጎፋና ባስኬቶ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ በአርባ ምንጭ ከሚገኙ ዲያቆናት ጋር የጋራ ውይይት ማድረጋቸው ከሀገረ ስብከቱ ያገኘነው መረጃ ያመላክታል። የውይይቱ ዋነኛ ዓላማ ዲያቆናቱ ከብፁዕነታቸውና ከሀገረ ስብከቱ ጋር በቀጣይ ስለሚሰሩ ስራዎች ላይ ያተኮረ መሆኑ ታውቋል። በመጨረሻም እንዲህ አይነት ውይይት ተጠናክሮ ሊቀጥል ይገባል ሲሉ ብፁዕነታቸው አባታዊ መመሪያ ሰጥተዋል። ለገዳማውያን የአይን መነጽር ድጋፍ ተደረገ። በማኅበረ ቅዱሳን የወልዲያ ማዕከል በሰሜን ወሎ ሀገረ ስብከት ውስጥ በሚገኙ አራት የአንድነት ገዳም ለ38 መነኮሳት የአይን መነጽር ድጋፍ አድርጓል። ድጋፉ ከማኅበረ ቅዱሳን ደቡባዊ ማዕከል የተገኘ ሲሆን ለአኖ ባጌቴ ሰማኒ ቅድስት ማርያም፣ ለሰዳቱ ደብረ መዊ አቡነ ተክለ ሃይማኖት፣ ለማመንጫ ምስራቀ ፀሐይ አቡነ ተክለ ሃይማኖትና ለቀብሽት ኢየሱስ አንድነት ገዳማት መነኮሳትና መነኮሳያት የተደረገ ነው። ድጋፉ የተደረገላቸው መነኮሳት የሕክምና ምርመራ ተደርጎላቸው የእይታ ችግር ላለባቸው የአይን መነጽር እንዲጠቀሙ ለታዘዘላቸው መሆኑን የማዕከሉ ገዳማትና መንፈሳዊ ትምህርት ቤት ዋና ክፍል ኃላፊ ዲያቆን ማርዬ ንጋቴ ተናግረዋል። መረጃው የሰሜን ወሎ ሀገረ ስብከት ነው። በማኅበረ ቅዱሳን የካናዳ ማዕከል የሐዊረ ሕይወት ጉዞ አካሄደ። በማዕከሉ ስር የሚገኙ የቶሮንቶ ንዑስ ማዕከል ከሳውዝ ዌስት ኦንታሪዮ ንዑስ ማዕከል ጋር በመተባበር የተዘጋጀ ሲሆን ጉዞውም በሃሚልተን ቅድስት ሥላሴ ቤተ ክርስቲያን መደረጉ ታውቋል። በጉዞው ላይም ስብከተ ወንጌል፣ የምክረ አበውና ትምህርት፣ የልምድ ልውውጥ፣ የጥያቄና መልስ እንዲሁም የመዝሙር መርሃ ግብራት ተካሂደዋል። በተጨማሪም የማኅበሩን አመሰራረት ከዝዋይ ስልጠና ጀምሮ እስካሁን ስላለው አገልግሎት ሊቀ ሕሩያን ቀሲስ አላዛር አቅርበዋል። መረጃው በማኅበረ ቅዱሳን የካናዳ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።